ዓለም በጎርፍ፣ በአውሎ ነፋስ፣ በጦርነትና በስደት ምክንያት ለገጠሟት ፈተና መፍትሄ ለመስጠት ደፋ ቀና በምትልበት በዚህ ወቅት ከሱናሚ በፈጠነ ኃይል ኮቪድ-19 ወረርሽኝ በዓለማችን ላይ በመከሰቱ ከድጥ ወደ ማጡ እንዲሉ በቫይረሱ ምክንያት በርካቶች ለህልፈት ሲዳረጉ፣ ሌሎች ደግሞ በየሆስፒታል ውስጥ ከቫይረሱ ጋር ለማገገም የሞት ሽረት ትግል ውስጥ ይገኛሉ። በዚህም ሀገራት ለሰው ልጅ ስጋት ከሆነው ዓለም አቀፍ ወረርሽኝ ለማምለጥ ያስችለናል ያሉትን እርምጃዎች ሁሉ እየወሰዱ ይገኛሉ። ሀገራችንም እንደ ሌሎቹ ሀገራት የኮሮና ቫይረስ የሚያስከትለውን ማህበራዊና ኢኮኖሚያዊ ቀውስ ለመታደግ መንግስት ቫይረሱ በሀገራችን ከተከሰተ ጀምሮ ህብረተሰቡን በማስተባበር በርካታ የጥንቃቄና የመከላከል ስራዎችን እያከናወነ ይገኛል። እኛም ለዛሬ መንግስት የኮሮና ቫይረስን ስርጭት ለመግታት ከሚያደርገው ጥረት ጎን ለጎን በሚኪሊላንድ የጋራ መኖሪያ ቤቶች አካባቢ ስለሚደረጉ የጥንቃቄና የመከላከል ስራዎችን ልናስቃኛችሁ ወደድን። ከ5000 አባወራ በላይ በሚኖሩበት በዚህ የጋራ መኖሪያ ቤት አካባቢ የኮቪድ-19 ወረርሽኝ ለመከላከል ነዋሪው በርካታ ተግባራትን እያከናወኑ ይገኛሉ።
በዚህ በሚኪሊላንድ መኖሪያ ቤቶች ውስጥ በየቀጠናው የተከፋፈለ ነው። የእኛ ቀጠና ራሱን የቻለ አንድ ቀጠና ነው። በአጥር አጥረን አንድ ሰባት ብሎኮች በአሁን ሰዓት በዚህ በኮሮና ምክንያት በተከሰተው ምክንያት እንትን አድርገናል። ርጭት ሁላ እናደርጋለን። የመድኃኒት ርጭት እስካሁን ድረስ ወደ ሶስት ጊዜ በየደረጃው በየብሎኩ ላይ አድርገናል። የእጅ መታጠቢያ በራችን ላይ አንድ መግቢያና መውጫ ስላለን በዛ በር ላይ አንድ በርሜል ገዝተን በርሜሉን አስቀምጠን የእጅ መታጠቢያ ከሳሙና ጋር አቅርበን ህብረተሰቡ ሲገባና ሲወጣ እየታጠበ እንዲሄድ፣ በየሳምንቱና በየ15 ቀኑ ደግሞ የርጭት የመርጫ የእጅ መርጫ ገዝተን በሱ እየረጨን ያለ ነው።
እኛ እንግዲህ ከመግቢያችን ስንጀምርልህ መታጠቢያ አዘጋጅተናል። ውሃና ሳሙና አለ። ሰው ሲወጣም ሆነ ሲገባ እንዲታጠብ እናደርጋለን። ጥበቃዎችም አሉ፣ እነሱ ያስተባብራሉ፣ እንዲታጠቡ እናደርጋለን። ወደ ቤታችን ደግሞ ስንገባ ብረት አለ። በተቻለን አቅም ብረቱን ላለመንካት ጥረት እናደርጋለን። በየቤቱም ደግሞ ህጻናቶችን እናስተምራቸዋለን ብረት እንዳይነኩ። ከነኩም አጋጣሚ ሆኖ ከነኩም ደግሞ ቶሎ ብሎ እጃቸውን በሳሙና ሙልጭ አድርጎ እንዲታጠቡ፣ አሊያም ደግሞ ወደታች እየወረዱ ከሆነ በሳኒታይዘር እንሰጣቸዋለን ለልጆቻችን፣ በሱ ያጸዱታል እና በጣም ጥንቃቄ እንዲያደርጉ እናስተምራቸዋለን በየቤቱ።
እዚህ አካባቢ ሁሉም ራሱን የሚጠብቅ ሰው ነው። እኔ አሁን በምኖርበት እንኳን በቀጠና 3 ውስጥ ያለው እንትን ግራና ቀኝ መውጫ ላይ ውሃ መታጠቢያ መጀመሪያ ሲጀመር ነው ያደረግነው። እኔም የዛ ብሎክ ተወካይ ስለሆንኩኝ አድርገናል። እያንዳንዳችን ያለውን ነገር ደግሞ በየብሎካችን ጥንቃቄ እያደረግን ነው። አንዳንድ ጊዜ ስታየው ትንሽ ከመጀመሪያው ትንሽ አሁን ለቀቅ ያለ ይመስለኛል። እና ያው የየራሱን እኔ ባለሁት አካባቢ ነው እንደዚህ እንደምታየው ደግሞ የብርጭቆ ኮንዶሚኒየም ብዙ ወጪ ገቢ የማይኖረው ግን ቢሆንም ይሄን ስላልኩ ደግሞ መዘናጋቱ አለ። ትንሽ ከመጀመሪያው ትንሽ ለቀቅ ያለ ነገር አለና ይሄ ለራሳችን ነው እኮ፣ አሁን ለራሳችን ነው። መንግስትም ሆነ የጤና ጥበቃም እንደዚህ አይነት ነገሮችን የሚያስተላልፈው ህዝብ አይለቅብኝ ነው። እኛ ደግሞ ለራሳችን ማሰብ አለብን።
መጀመሪያ ሁለት መሰረታዊ ነገር ነው ለዚህ ግቢ ያደረግነው። ለምን ህብረተሰቡ በቂ ግንዛቤ እንዲያገኝ መጀመሪያ በ screen የተደገፈ ሁለት ጊዜ ኮቪድ-19 መከላከያና መተላለፊያ መንገዶችን በደንብ ለህብረተሰቡ ግልጽ ተደርጓል። ሁለት ጊዜ በተደጋጋሚ በየበረንዳው ሆኖ ህብረተሰቡ እንዲከታተል ተደርጓል። ከዛም በመቀጠል ደግሞ በወረዳ የተዘጋጀ ፎርም ህብረተሰቡን የእያንዳንዱ ቤት እየገባን ያለው ነዋሪዎችን ምዝገባ ተደርጓል። ይሄ ደግሞ ለምንድን ነው? አዲስ ተከራይና እንግዶች ሲገቡ ያኞችን ለመለየት ህብረተሰቡም ለእኛ ጥቆማ እንዲያደርግ እነሱን በደንብ አሳውቀን የእኛውን መሰረታዊ ነገር ከሰራን በኋላ በሩ ጋር እንዳያችሁ ውሃና ሳሙና ተዘጋጅቶ አንድ በር ነው ያለን። አጋጣሚ ምግቢያውን መጫ አንድ ስለሆነ ሁሉ ጊዜ ሲገቡ በጥበቃዎችና በኮሚቴዎች እርዳታ እየተሰጠ እየታጠቡ እንዲገቡ ነው የምናደርጋቸው።
በዚህ በጋራ መኖሪያ ቤት አካባቢ ከዚህ ቀደም የነበሩ ማህበራዊ ግንኙነቶች ዛሬ ላይ እንደተገደቡ ይነገራል።
በበዓል ሰዓት ቤተሰቦች ጋር ሄዳለሁ፣ እህቴ ጋር ሄዳለሁ። ግን አሁን አላረገውም። ለምን እሷንም መጠበቅ አለብኝ፣ እኔም መጠበቅ አለብኝ። ስለዚህ ይህንን ማወዳደር አትችልም። ያው ጊዜ ያመጣውን ጊዜ ነው የሚፈታው እና ይህ አሁን በሌላ መልኩ ሳይሆን ወይም የኛ የህብረተሰቡ የክፋትም የመጥፎነትም ሳይሆን ጊዜ ያመጣው ነገር ይመስለኛል። እና ያንና ይሄን ማወዳደር አትችልም። እንደ ጊዜው ነው መሆን ያለብን። ግን ፍቅሩና እንትኑ አለ። እውነት ነው። እኛ ብዛ ብሎክ ላይ ራሱ ስንገናኝ እንደ ተነፋፈቅን እኮ ጊዜውን እንደዚህ ትላለህ። እንኳን ከቤተሰብ ጋር በስልክም ስትነጋገር ያው ይሄ ጊዜ ይለፍ ትላለህ። ያን የምታደርገውም ያው ስላስገደደን ነው እንጂ እኔ ማህበራዊ ህይወቱ አይጠፋም።
በፊት ያው አንዳንዶቹ ቡና ተጠርቶ ይጠጣሉ። አሁን ይሄን አቁሟል። እንደ ግንቦት 1 ምናምን ድሮ አንድ ላይ ተሰብስቦ በግ አርዶ ይበላል። ይሄ ቆሟል እና ሌላ ሌላም ሁሉም አሁን ፈርቷል። እድርም እንደ ድሮ ተሰብስቦ እኛ አካባቢ ተሰብስቦ እድር መክፈል ቀርቷል። አንድ በአንድ ተጠርቶ አዳራሽ ውስጥ ገብቶ አንድ ሰው ብሩን አስቀምጦ ይወጣል። እንዲህ እንዲህ እየጠቀምን ነው።
ከዚህ በፊት እዚህ ግቢ በተለይ ለየት ባለ በቅርጫ አብረን የማረድና አብሮ በዓልን የማሳለፍ ልምድ ነበረን። ከዛም ውጭ ደግሞ ልጆቻችን የክርስትና በዓል ሲደርስ አሁን ለምሳሌ እኛ ብሎክ 24 ነው የሚባለው፣ ይሄኛው ብሎክ 4 ሁለት ግቢ ናቸው አንድ ላይ ያሉትና ከምድር እስከ አራተኛው ያለው አንድ ላይ ልጆችን በመጥራት ትልቅ እንትን ድግስ ነው የምናከብር ነበር ነው። በዚህ በኮቪድ-19 ከመጣ በኋላ ይሄኛውን ተሰማ። ከዚህ በኋላ ልደታችን ህጻናቶች ልጆች ብቻውን በቤት የምናከብርበት ጊዜ ነው የተፈጠረው። ልጆቹን የህፃናቶችንም ራሱ ግንዛቤ እየፈጠርን ያለውን ነገር እንትን እያደረግ ሌሎችን እንዳይገቡ የመከልከል ነገር ነው ያደረግነው።
የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የብርጭቆ ሚክሌላንድ አካባቢ ፖሊስ ጣቢያም የቫይረሱን ስርጭት ለመግታት ከማህበረሰቡ ጋር በመሆን በርካታ ስራዎችን እያከናወነ ይገኛል።
ወረዳችን በጣም በርካታ ህዝብ ያለበት ሲሆን ከነዚህ ደግሞ በጣም ተጠጋግቶ የሚኖርበት የህብረተሰብ ክፍል ያለበት ኮንዶሚኒየም ነው። እሱ ላይ ያው በርካታ ስራዎችን እየሰራ እንገኛለን። ውስጥ ያለው የኮንዶሚኒየሙ ቦርድ አለ። ያ ቦርድ ይሄ ወረርሽኝ ከተከሰተ ጀምሮ የራሱን እቅድ አውጥቶ እኛም ከወረዳው ጋር የራሳችንን እቅድ አውጥተን ምን መሰራት አለበት የሚለውን በእያንዳንዱ ማለት ወደ ሶስት ቀጠናዎች አለ፣ ወደ 16 134 ብሎኮች አሉ። እነዛ 134 ብሎኮች ላይ ምን መሰራት አለባቸው የሚሉትን ነገሮች የተወሰኑ መነሻ ነገሮች ካስቀመጥን በኋላ ምን ምን ተግባር መፈጸም አለበት፣ የዚህ ከወረርሽኙ ዙሪያ ደግሞ በተወሰነ መልኩ ስራዎች የተሰራ ሲኬድ ደግሞ ወንጀል ሊከሰት ይችላል። እነዛን ወንጀሎች ውስጥ በምንድን ነው የምንከላከለው የሚለውን የጋራ የሆነ ነገር ካወጣን በኋላ እነሱን በእያንዳንዱ በ16ቱም ቀጠና ውስጥ ማለት በሶስቱ ቀጠናና 16 ንዑስ ቀጠና አለ። እነሱ ውስጥ ያሉትን ዋና ዋና ተወካዮቻቸውን በመያዝ ለነሱ የመነሻ ሀሳብ አቅርበን ያ የመነሻ ጽሁፍ ይዘው እያንዳንዱ ቤት ለቤት አንደኛ ምዝገባ እንዲደረግ፣ ምዝገባው ከምን አንጻር ነው? አሁን ተከራይቶ ያለው ማን ነው? ነባር እየኖረ ያለው ማን ነው? አዲስ የሚገባው ማን ነው የሚለውን ለመለየት ማለት ነው። ያ ከተቀመጠ በኋላ በእያንዳንዱ ብሎክ ላይ አዲስ ተከራይ በሚመጣ ሰዓት አንደኛ የብሎኩ ማን ነው የብሎኩ ተጠሪዎች እንዲያውቁት፣ ሁለተኛ ራሱ ኮንዶሚኒየም ውስጥ ያለው ቦርድ እንዲያውቀው፣ ሶስተኛ የፖሊስ ኃይሉም ከጸጉረ ልውጥ አንጻር እንዲታወቅ እንዲደረግ ያንን ሁልጊዜ በየሳምንቱ እሁድ እሁድ የተሰሩ ስራዎችን እየገመገምን ቀጣይ አቅጣጫዎች የተሰጠ እየሄደበት ነው ያለው። አንደኛ ማንኛውም ተከራይ ቤቱን በሚያከራይ ሰዓት ከዚህ በፊት የሚያሳውቅበት እንትን አለ፣ አካሄድ አለ። ከሱ ውጭ ግን አሁን ያ ተከራይ ከየት መጣ፣ ከውጭ የሚመጣ ከሆነ ለምንድን ነው የሚመጣው? ለምን አንዳንድ ቦታዎች ላይ ያው ኮንዶሚኒየሞች ላይ ከለይቶ ማቆያም ጠፍተው የሚገቡ ሰዎች ስላሉ ያን ለመቆጣጠር ጥብቅ ቁጥጥር እየተደረገ ነው ያለው። በዚህም እስካሁን ድረስ አንደኛ በቀጠና 1 ቀጠና 2 አካባቢ ሙሉ ለሙሉ የጸረ ተዋሲያን የመርጨት ስራ ተሰርቷል። ከዛ በፊትም በአንድ ግለሰብ ያው ከወረዳው ከክፍለ ከተማ አመራሮች ጋር በመሆን መንገዶችን የተወሰኑ ብሎኮችን ጸረ ተዋሲያን እንዲረጩ ተደርጓል።
በተለይም በአካባቢው የሚገኙ መጠጥ ቤቶች ጫት ቤቶችና ሌሎች ህገወጥ ተግባር ሲፈጸምባቸው ተገኝተዋል በተባሉ ቤቶች ላይ እርምጃ እንደተወሰደባቸው ተገልጸዋል።
ጫት ቤቶች ነበሩ፣ የተለያዩ መጠጥ ቤቶች ነበሩ። የተለያዩ ለወንጀል መስፋፋት የሚሆን ለቫይረስ መስፋፋት ከፍተኛ አስተዋጽኦ የነበራቸውን ቦታዎች ወረዳው ላይ የተዋቀረ ግብረ ኃይል አለ። በዋና ስራ አስፈጻሚ የሚመራ፣ ፖሊስ ያለበት። መጀመሪያ ዙር ላይ በአጠቃላይ በወረዳ ደረጃ 326 ቤቶችን ግንዛቤ ፈጥረናል። ከነዚህ ውስጥ በጣም ጫፍ የወጡ አምስት ወፍጮ ቤቶች፣ ሶስት ፋርማሲዎችን፣ አንድ አትክልት ቤት፣ አራት ሸቀጣሸቀጥና አንድ ዳቦ ቤቶች እርምጃ እንዲወሰድባቸው ተደርጓል። ከዛም ከከተማው አቅጣጫ እንትን ተብሎ ሁለተኛው phase ላይ እንደገና አምስት ጠጅ ቤት፣ 13 አረቄ ቤት፣ ሶስት ግሮሰሪ፣ ፑል ቤቶች አራት፣ ፕሌይስቴሽን አራት፣ በአጠቃላይ 81 ንግድ ቤቶች ላይ ደግሞ የግንዛቤ መፍጠር ተሰርቷል። በሶስተኛው phase አራት መጠጥ ቤት፣ ሶስት ባርና ሬስቶራንት፣ አምስት ግሮሰሪ፣ 14 ጫት ቤት እርምጃ ተወስዶባቸዋል። እነዚህ እስካሁን ድረስ ያልተከፈተላቸው ናቸው። አንደኛ አስቸኳይ ጊዜ አዋጅ የሚከለክላቸው፣ ሁለተኛ ከተፈቀደላቸው ሰዓት ውጭ ሲያስጠቅሙ የተገኙ ማለት ነው።
በመጨረሻም ፖሊስ ጣቢያው የቫይረሱን ስርጭት ለመግታት የተለያዩ ስራዎችን አጠናክሮ እንደሚቀጥልም ገልጸዋል።
ቅስቀሳ ስራ እንሰራለን። ይሄ ያለን የሞንታርቦ አለ የግቢው ራሱ፣ በሱ እየዞርን ቅስቀሳ እናደርጋለን። እንደገና ደግሞ በየብሎኩ ባለን አደረጃጀትም እነዚህ ነገሮች እንዲፈጸሙ ተግባራዊ እንዲደረጉ መልእክት እናስተላልፋለን። ኮንዶሚኒየምን ብቻ ሳይሆን በአጠቃላይ በወረዳ ያለው ነዋሪ ከኮቪድ አንጻር ጥንቃቄ እንዲያደርግና በአስቸኳይ ጊዜ አዋጁ የተደነገጉት ነገሮችን ከማስፈጸም አኳያ ይህን እየተሰራ ነው የሚገኘው። በአጠቃላይ ኮንዶሚኒየም ጋር ያለው ነገር ግን ሲታይ የህብረተሰቡ መጠንቀቅም በተለያዩ ቦታዎች ላይ ማክስ ከማድረግ ምን ከማድረግም ግንዛቤ የተፈጠረ ነው ያለው። ጥሩ ለውጥ ነው ያለው።